ሰላም ጤና ይስጥልን ክቡራትና ክቡራን ቤተሰቦች፣ እንደምን አላችሁ?
ጎጆ ሚዲያ የሁላችንም ቤት። Subscribe በማድረግ ቤተሰብ ይሁኑ።
ቅንነት የክፉ ቀን ስንቅ ነው። እንዲህ እንደ ዋዛ ቀን ሳይጥላት በፊት ህንድ ውስጥ በምትገኝ ኬራላ በምትባል ከተማም አንድ ትምህርት ቤት ውስጥ የሂሳብ መምህርት ነበረች። አንድ ቀን የቀድሞ ተማሪዋ ባቡር ልትሳፈር ተሰልፋ ዘወር ስትል ከዓመታት በፊት የሆነ ቦታ የምታውቀው ፊት ጋር ተገጣጠመች። ይህንን ኑሮ ያጎሳቆለው የቀን ሐሩር የሌሊት ቁር የተፈራረቀበትን ፊት የት እንደምታውቀው ለማስታወስ ብዙ ጥረት ካደረገች በኋላ የቀድሞ ሂሳብ መምህሯ መሆኗን አስታወሰች። ተማሪዋም ከሰልፉ መሃል ፈጠን ብላ በመውጣት ይቅርታ አድርግልኝና አንቺ የሂሳብ አስተማሪ አልነበርሽም? አለቻት። መምህርትም መለሰች፣ አዎ ከዓመታት በፊት የሂሳብ አስተማሪ ነበርኩ። ነገር ግን ጡረታ ስወጣ ደሞዜ ለኑሮ በቂ አልነበረም። ድህነትና እርጅና ሲጫኑኝም ልጆቼ ጥለውኝ ሄዱ። አሁን ጭራሹኑ ደብዛቸው ጠፍቷል። የት እንደደረሱም አላውቅም። እኔም ይኸው ከባቡር ጣቢያ ደጃፍ ምጽዋት እየለመንኩ የዕለት ኑሮዬን እገፋለሁ ብላ መለሰች። ተማሪዋም ልጅ እያለች የአስተማሪዋን ቅንነትና ለተማሪዎቿ የነበራትን ፍቅር ባሰበች ጊዜ ስቅስቅ ብላ አለቀሰች። በአንድ እጇ እንባዋን እየጠረገች በአንድ እጇ መምህሯን ይዛ ወደ ቤቷ ተመለሰች። የመምህሯን ገላ አጥባ ልብሷን ቀይራ የዕለት ጉርስም ሰጠቻት። ከዛም በኋላ ድሮ አብሯት የተማሩትን ተማሪዎች በማስተባበር የመኖሪያዋንና ለኑሮ የሚያስፈልጋትን ሁሉ አመቻቹላት። የራሷ ልጆች ቢሸሿትም ያስተማረቻቸው ልጆች ደረሱላት። ቅንነትና በየተሰማሩበት መልካም ስራ ሰርቶ ማለፍ የክፉ ቀን ስንቅ ይሆናል።
ጎጆ ሚዲያ የሁላችንም ቤት። Subscribe በማድረግ ቤተሰብ ይሁኑ።